ኪሩቤል መልኬ እባላለሁ። ሰዓሊ ነኝ። ከአዲስ አበባ ዩኒቨርሲቲ የስነ ጥበብና ዲዛይን ትምህርት ቤት በ painting በ2013 በፈረንጆች አቆጣጠር፣ በእኛ 2006 ተመርቄያለሁ። ከምረቃዬ ጊዜ ጀምሮ ምንም እንኳን painting ን department ውስጥ painting ን ባጠና ግን የመመረቂያ ስራዎች በጠቅላላ በጨርቅ የሚሰሩ ናቸው። Art school ውስጥ ስትገቢ እንደገና አሁን ይሄ contemporary ራስን የመግለጽ መንገዱ ሰፊ እንደሆነ በትምህርትም በ library ውስጥም ባሉ መጽሐፎች በኩል ብዙ information ኖች ይኖሩሻል። በዙሪያ ያለውን ነገር more ለመግለጽ strong media ሆኖ ያገኘሁት ከልጅነት ጀምሮ እናቴ የጨርቃጨርቅ ፋብሪካው ትሰራ ስለነበረ እሷ ይዛቸው የምትመጣቸውን ትንንሽ ጨርቆች የሰፋን የተለያዩ ነገሮች እንሰራ ነበረ። ያኔ እንግዲህ ስሰራ just የማገዝ ነው እንጂ ወደፊት ስዕል ይሆናል የሚል እንትን ኖሮኝ አይደለም። አሁን መስፋት እጀምራለሁ። ድሮ በ normal ኡ መርፌ ነበር የምሰፋው ቀጥ የሚለው እና እንዲወጋው በዚህ በኩል ነበረ ማረገው። ይሄ ግን ጥሩ መርፌ ነው። ስራው ላይ ስትሆኝ ሰዎች እንደዚህ አይነትም እኮ መርፌ አለ ብለው እንትን ይሉሻል። በተለያዩ medium ኦች የተለያዩ ሰዓሊዎች ሲገልጹ inspired ሆን ስለነበረ እኔም አጠገብ ያለውን ነገር መፈለግ ጀመርኩኝና ያኔ በ color ኣቸው በ texture ኣቸው በጣም እዝናናበት ነበረ ከእናቴ ጋር የተለያዩ ነገሮች በመስራት። ስለዚህ art school የ conceptual drawing የሚባል ኮርስ እንወስዳለን እና drawing ኦችን በጠቅላላ concept ማስያዝ ሲሆን እኔ ምን አደረግኩኝ፣ በዛ ጊዜ የተሰጡ ልብሶችን ምናምን በ drawing ም በእርሳስም በቀለምም ምን የሰራው እንደ defense አለ አይደል እነሱ ማቅረብ ጀመርኩኝና በኋላ ላይ ግን እንትን ይሆናል፣ የተሰጡ ልብሶቹን ብቻ በቀለም ወይ በእርሳስ መስራት ጠንካራ የሆነ ነገር ያመጣልኝ እንዳልሆነ ሳቅ ቀጥታ material ኦቹን canvas ኡ ላይ በመለጠፍ በመስፋት ሀሳብን መግለጽ ጀመርኩኝ። እንግዲህ እሱም የተወሰነ ቻሌንጅን ቢኖረው ግን በኋላ ላይ ተቀባይነት ተቀባይነት ያገኘ መጥቶ እስካሁን ድረስ በጣም ደስ ብሎ የሚሰራበት medium ነው። Color እና ከ form አንጻር እንደዛ specific የምፈልገው ጨርቅ ይኖራል። Texture ኡ ምናልባት አንዳንዴ feel የምታደርጊው texture ሊሆን ይችላል። አንዳንዴ ደግሞ እንደዚህ አይነት visual texture ኦች እፈልጋለሁ። ከዚህ ሀገር በጣም inspire የሚያደርገኝ ኤልያስ ስሜ የሚባል ሰዓሊ አለ፣ የዞማ ሙዚየም መስራች ምናምን። አሁን እሱ በጣም inspire ያደርገኝ፣ በተለያዩ medium ኦች ይሰራል። ጨርቆችን፣ ክሮችን በጣም በጣም ነው የሚጫወትባቸው እና እሱ አንደኛው inspiration ነው። ከዚሁ በልጅነቴ ካጋጠመኝ ሁኔታ ቀጥሎ ትልቁ inspiration እንደ professional እሱ አለ። ከዚህ ውጭ ግን ዓለም ላይ በብዛት ይሰራል። እኔ ምንድነው ጨርቁን ብቻውን እንደ medium ተጠቅሜዋለሁ። ምናልባት አንዳንድ ሰዓሊዎች ከቀለም ጋር ከሌላ ቁስ ጋር ሊቀላቅሉት ይችላሉ። እኔ ግን ሁሉ ነገሩ እንደ background ም እንደ element ኦችም እንደ pattern ኦችም ሁሉም ነገር በጨርቅ ነው የምጠቀመው። ትንሽ ጊዜ ይፈጃል እንደምታዩት፣ ምክንያቱም እያንዳንዷን ስፌት ለእኔ ጽሁፍ ነች። እያንዳንዷ ስፌት እና አየሽ እንደዚህ እያየው ክሩና ጨርቁም contrast እንዲኖረው ምናምን የመረጥኩኝ ነው የምሰፋው። ምክንያቱም አንዳንዴ ስሰፋው ይሄ detail ኡ እንዲታይ የምፈልገው በተለያዩ ተቃራኒ በሆኑ ክሮች መስፋት ደስ ይለኛል።
ጅንስ ጨርቆች በጣም dominant ያደርጉ ነበር ስራዎቼ ላይ። ምክንያቱም በየከተማው በምን ስትዞሪ የጅንስ በጣም dominance ኡን ታየዋለሽ እና so ወደ art ለመቀየር በምታጠኙ ጥናት ውስጥ ለምንድን ነው ጅንስ የበዛው ብለሽ ዝም ብለን ሲወራም ስጠይቅ የምትሰሚው የአገር ውስጥ የሽመና ካለን ታሪክ አንጻር በኢንዱስትሪ ደረጃ አላደገም። ህዝብ ቁጥሩ ይበዛል፣ ግን የኢንዱስትሪ ደረጃ አላደገም። እንደገናም ተደራሽነት ውስን ሲሆን ይሄ market ኡ የሚያመጣው ነገር እንደሆነ ይገባኛል። ግን በመሀል የአገሪቱ የሽመና ጥበብ በኢንዱስትሪ ደረጃ አለማደጉ ኢኮኖሚውንም ይጎዳዋል እና እሱን ነገር ነው በብዛት canvas ኦቼ ላይ ማሳየት የነበረብኝ መጀመሪያ አካባቢ። በኋላ ላይ ግን ዞሮ ዞሮ ስዕል ነው የምሰራው። ኤግዚቢሽንም ሲቀርብ ለእይታ ማማር ስላለበት በጅንሱ ብቻውን በ monocolor በሆነ መልክ ብቻ መዝለቅ ስለማይቻል የተወሰኑ canvas ኦች ላይ መደባለቅ ትጀምሪያለሽ። Contrast ለመፍጠር የአገር ልብሱንም ጥለቱንም ምኑንም ነጠላውንም በማስገባት ከጅንሱ ጋር በማገናኘት አለ አይደለ የ idea ለምን እንዲያደርገው ብሎ ሰው ስዕሉን ሲያይ የኔና import የሆነ material ምንድነው ዝምድናቸው፣ ምን ማድረግ አለብን የሚለውን ወሬ dialogue ያስፈጥራል እና እሱንም እድል ለመስጠት መደባለቅ ጀመርኩኝ ማለት ነው። Material ብቻውን የሆነ መልእክት አለው። ስለዚህ import አደረግሽ ማለት የሆነ ነገር የሆነ ideology ም አብረሽ የተቀበልሽ ነው ማለት ነው። ስለዚህ እኔ በእኛ ባለን ከረጅም ጊዜ ባለን ባዳበርነው ታሪክ እና ትውፊት ውስጥ ደግሞ ይሄ በጨርቅ በኩልም በሌላ material ም በኩል የሚመጣውን ሀሳብ challenge ማድረግ አለ አይደለ? ስለዚህ ምንድነው modernity የሚባለው ምንድነው? ባህል ምንለው ምንድነው? Colonization ስ ምንድነው? በእኛ context አለ አይደለ? እንዴት ነው የተጋፈጥነው ያለ ነው? Physically ተቋቁመነዋል፣ ግን አሁን በ material የሆነ እቃ ሲመጣ ቁስ ሲመጣ ከስሙ ጋር ነው የሚመጣው። አይ ስለዚህ የቋንቋም ጉዳይ ይመጣል እና አለኝ የምትዩ ነገር በዛ የተሸፈነ ይመጣል እና እነዚህን የመሳሰሉ ነገሮችን እንዴት ነው globalization በራሱስ የምንቋቋመው፣ በእኛ ቋንቋስ እንዴት ነው የምንገልጸው የሚለውን ሀሳቦች እነሱ ላይ የሚያጠነጥኑ ናቸው በብዛት። Figurative የሆኑ የሴት ምስሎች ያሉበት፣ በ background ኣቸው የአበባ scene ያለበትን እነሱን የሚያስገባው ደግሞ variety ውን ለመስጠት ገበያው ላይ ምን አይነት ልብስ ነው የሚለበሰው፣ ምን አይነት ነው ተንጠልጥሎ ያለው ምናምን ነው፣ ከየትም አላመጣውም እና በዚህ ውስጥ ነው እኔም ዘመኔን የጻፍኩኝ፣ ዘመኔን document ያደረግኩኝ የሚሄደው ማለት ነው። Realistic ም sub realistic ም እንደገና ትንሽ abstract ም ይኖሩታል። Form ኦች አንዳንዴ በክብም በ square ም በምንም ብቻ form ኦችን ብቻም እንትን እላለሁ። በእነሱም የሚገለጹ ሀሳቦች አሉ። እነሱንም አደርጋለሁ። ግን አሁን specific እኔ በዚህኛው የ realistic ን ነው ምስለው ምናምን ብዬ መወሰን አልችልም። አንዳንድ ጊዜ ሀሳቡ በራሱ በምን በኩል እንደሚወጣ አንዳንዴ form ብቻ ይገልጸው ይችላል ለማነሳውን ሀሳብ፣ አንዳንዴ ደግሞ color ኡ ብቻ ሊገልጸው ይችላል። ስለዚህ አልገድበውም። ይሄ በዚህ መገለጽ አለበት አልልም። ወረቀትም አሁን እንደ አንድ የሀሳብ መገለጫ ሆነ የመጣ ነው በእኔ የ art ልምምድ ውስጥ። በተለያዩ አጋጣሚ እጄ ላይ የሚገቡ magazine ኦች፣ ጋዜጣዎች ያው እንግዲህ የመጀመሪያ ደረጃ information ኑንም እውቀቱንም ነው ካገኘሽ በኋላ ይጠራቀማሉ እና አንዴ ሰዓሊ እጅ ገብተዋል እና ዝም ብዬ አላስወግዳቸውም።
ትልቅ size መስራት ደስ ይለኛል፣ ግን አንዳንዴ ራሱ የምትመርጪው medium በራሱ ስዕሉን ትልቅ ያደርገዋል እና በእንደሱ አይነት case ሲሆን እስከ አንድ ወር እስከ 2 ወር ቀጥታ ምሰራቸው፣ በቃ ጠዋት ተነስቼ እዛው ላይ የሆንኩ ምሰራቸው ስራዎች የዚያን ያህል ጊዜ ይፈጃሉ። አንዳንዴ ደግሞ አነስ ያለውም እና እንደገና የአንቺ energy ም አነሳስሽም ነው የጠዋቱም ፀሐይ ደግሞ የሚሰጥሽ energy ደግሞ ያለ ጊዜ በ2 ቀን በ3 ቀን የሚያልቅበት ጊዜ አለ። በስራ ውስጥ የሚመጡልሽ ነገሮች ይኖራሉና ለምሳሌ አሁን እንደዚህም ሊሆን ይችላል። የስዕል ተደራሽነት ያው ወይ ስቱዲዮ መምጣት አለብሽ ወይ ጋለሪ መምጣት አለብሽ አይደለ? እንደ ግጥም print ተደርጎ ወይ በ voice ተልኮ ሁሉ ጋር የሚደርስ አይሆንም እና አንዳንዴ አንዳንድ ስዕሎች የስዕሎች ሀሳብ እንደዛ ቢሆን ደስ ይልሻል ከተደራሽነቱ አንጻር። በጠቅላላው ስዕል ከበድ ይላል። ኢትዮጵያ ውስጥ ያለው market በዚህ የገንዘብ ልውውጡን ብቻ ሳይሆን እይታ ከማግኘትም አንጻር ከበድ ይላል። አዲስ ነገር ማምጣትሽ ሰዎችን በትኩረት እንዲያዩት ያደርጋል። በዛ ደረጃ ጥሩ ስኬት አግኝቻለሁ ብዬ አስባለሁ። አገር ውስጥም በጥሩ ሁኔታ የታየ ነው። ውጭ ሀገርም በአንዳንድ የምሳተፍባቸው ቦታዎችም ጥሩ ተቀባይነት ያገኘ ነው። እሱ በጣም ደስ ይለኛል። ይሄኛው ስራ የመጽሐፍ መደርደሪያ ብዬ ከምሰራቸው የስዕል series ኦች አንደኛው ሲሆን ስዕሉ ላይ እንደምታዩት የሀገራችን አልባሳት የሽመና ውጤቶች እንደ መጽሐፍ ውክልና ይዘው ተደርድረዋል። እንደገናም ከላይ ደግሞ import የምናደርገው ጂንሶች heavy ሆነው አገር በቀል እውቀትን challenge ያደረጉ እንደሆነ እሱን ለመግለጽ የሰራሁት ስራ ነው እና እንደ አርቲስት እነዚህ በየዘመኑ የተሰሩ የጥበብ ውጤቶች ልብስ ላይ ያሉ ዲዛይኖች በዲዛይን ደረጃ በ pattern ደረጃ በደንብ ተጠንተው በመረጃ ምናምን የተቀመጡ አይደለም እና በየጊዜው ያልፋሉ። ምን አይነት narration ሸማኔው ምን አይነት inspiration አግኝቶ ዲዛይን እንዳረጋቸው ሳናቅ ብዙ የሚያልፉ ስላለ እንግዲህ እኔም መልእክቴን ከመግለጽም አንጻር እንደገናም ደግሞ ጨርቆቹን pattern ኦቹን document ከማድረግ አንጻር የሰራሁት ስራ ነው እና በጣም ከምወዳቸው ስራዎቼ አንደኛው ይሄኛው ነው። ይህን ስራ የሰራሁት ላትቪያ የምትባል ሀገር ነው፣ አውሮፓ ውስጥ የምትገኝ። የ art residency program የዛሬ ዓመት እዛ አግኝቼ ነበረ። የተወሰኑ የእኛን ሀገር ባህላዊ ልብሶች ይዤ ሄጄ እዛ ካገኘሁት እንደ background ከተጠቀምኩበት ጨርቅ ጋር እዛ የሰራሁት ነው። ከዛ በኋላ ግን ይህ ስራ ሊቱዌኒያ የምትባል ሀገር እንደ ድጋሚ ያሳይቸዋል። ይሄኛው ስራ የሚለየው በወረቀት የሰራሁት ነው። በመጠቅለል የራሳቸው illusion እንዲፈጥሩ በማድረግ የሆነ canvas ለመፍጠር የሰራሁት ነው። እንግዲህ እዚህ ውስጥ information ምንድን ነው፣ መረጃ ምንድን ነው፣ እውቀትስ ምንድን ነው የሚለውን ነገር አለ አይደል ከራሴ ጋር ያወራሁባቸውና illusion አይነት ስሜት እንደ ሰዓሊ ደግሞ ዝም ብሎ material ኡ ቁጭ ከሚል በምን አይነት መልኩ ይገለጽበት የሚለውን ለመግለጽ የሰራኋቸው theme ኦች ናቸው ሁለቱ።
ይሄኛው ደግሞ ያው ወረቀት ነው። እኔ ያደረኩት ምንድነው፣ ወረቀቶቹን በመሰነጣጠቅ እና በመሸመን የሚያመጡትን effect canvas ኡ ላይ በመለጠፍ ነው ይሄኛውን ስራ የሰራሁትና ይሄኛውም ስራ ቀደም ብዬ ካልኩት ተጠቅልሎ ከሚሰራው ጋር የሚያያዝ ሀሳብ አላቸው። መጽሔቶቹ በኩል የሚመጡት ማስታወቂያዎች ምን ያህል የእኛ ወጣቶች ላይ የሚፈጥሩትን የ information ጫና ምናምን ለመግለጽ እና ከዚህ ውስጥ አገኘሁትስ የሚሉት ትምህርት እንዴት ነው ወደፊት የሚያራምድ ነው፣ ከራስ ጋር የሚያስተዋውቃቸው ነው ወይ የሚለውን ጉዳይ በጥናት ላይ ያሉ ስራዎች ናቸው። እነሱ ፊት ላይ እኔ interfere ማድረገው፣ ጣልቃ ገብቼ መስመር እንዲያልፍበት ምን ማድረገው ለዛ ነው። እና ተመልካችም ሲያየው አለ አይደል፣ ለምን አለፈበት፣ ለምን ሰረዘው፣ ለምን እንትን፣ ለምን አይኑ ላይ እንዲሆነ ምናምን የሚለው እንዲከራከርበት ነው። ምንድን ነው የደበቀኝ ሰዓሊው፣ ምንድን ነው የሸፈነብኝ የሚለውን ነገር ከእሱ ጋር enjoy እንዲያደርግ ይጠቅመዋል።